የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በምስራቅ ቦረና ዞን በኩታ ገጠም የለማ ስንዴን ምርት የመሰብሰብ መርሃ ግብር አስጀምረዋል። በማስጀመሪያ መርሃ ግብሩ ላይ የክልልና የፌዴራል ከፍተኛ የስራ ኃላፊዎች ተገኝተዋል። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በአርብቶ አደር አካባቢዎች ያለውን እምቅ የተፈጥሮ ሀብት በመጠቀም ዘላቂና ሕብረተሰቡን ተጠቃሚ ማድረግ እንደሚያስፈልግ ገልጸዋል።
የክልላችን መንግስት ሶስት ነገሮች ላይ ነው ትኩረት አድርጎ ሲሰራ የነበረው። አንደኛው ለነዚህ ዝናባቸው አጭር ዝናብ ያላቸው አካባቢዎች ላይ ለዝናብ አጠር የሚሆኑ ዘሮች እንዲኖሩ ነው። Research ተቋሞቻችን ጥሩ ስራ ሰርተው ለዝናብ አጠር የሚሆን ዘር የማቅረብ ስራ ተሰርቷል። ሁለተኛው ክፍተት የነበረው አጭር ዝናብ ስለሆነ በበሬ ታርሶ አይደርስም። አካባቢ ላይም በበሬ መታረስ ብዙ ልምምድ የለም። ስለዚህ ያንን ለመቀየር በ mechanization ላይ ሰፊ ስራ ነው የተሰራው። ስንዴው ከተዘራ በኋላም የማጨዱ ባህል የለም። ስለዚህ በኮምባይነርና በትራክተር ከፍተኛ ድጋፍ እንዲደረግ ተደርጓል። እሱ መሬቱን በአጭር ጊዜ በማረስ ዝናቧ ጠብ ስትል ቶሎ ለመዝራት እድል ሰጥቷል። እሱ ጥሩ ውጤት አምጥቷል። ሶስተኛ ውሃ ማስተዳደር ላይ ነው ከፍተኛ ክፍተት ያለው። ዝናብ አለ እዚህ አካባቢ፣ ዝናቡ አጭር ጊዜ ነው፣ ግን ውሃውን ማስተዳደር ነው ያቃተን። ሰው ውሃውን ለማስተዳደር ሰፊ ስራ ነው የተሰራው።
ርዕሰ መስተዳድሩ የክልሉ መንግስት ዝናብ አጠር በሆኑ አካባቢዎች ላይ በትኩረት መስራቱን ተናግረዋል። የቦረና አካባቢዎች ያለውን እምቅ አቅም በአግባቡ በመጠቀም የምግብ ዋስትናን ማረጋገጥ እንደሚቻል አቶ ሽመልስ ገልጸዋል።
እንደዚህ አይነት ለም መሬት ላይ ሆኖ ነው ቦረና ስንዴ ሲለመንለት የከረመው። እንደዚህ አይነት ለም አገር ላይ ሆኖ ነው ሲቸገር የነበረው። ያ የህዝቡ ጥፋት ሳይሆን በአግባቡ አለመምራታችን ነው፣ የኛ ችግር ነው ማለት ነው። ሲመራ ደግሞ ይኸው የምናየው ነው ማለት ነው። ስለዚህ ጠንክረን ከሰራን በየአካባቢው በየቀየው ትራክተር፣ ኮምባይነር የሚተራመስበት እና የኢትዮጵያን ብልጽግና የሚያፋጥንበት እድል የሚሰጥ ነው።
የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በምስራቅ ቦረና ዞን እየለማ ያለው የስንዴ ምርት ከኢትዮጵያ አልፎ ለምስራቅ አፍሪካ የሚተርፍ ነው ብለዋል።
እንግዲህ ዛሬ በምናየው ደረጃ እጅግ በጣም emotional የሚያደርግ ለመጀመሪያ ጊዜ ፍሬ የታየበት ቦታ ነው ብሎ መውሰድ ይቻላል። እና ይሄ እንግዲህ የሚያሳየው የብልጽግና ፓርቲ ይዞ የተነሳው motto በትክክልም ከተመራ፣ በትክክልም የህዝብ አጀንዳ ሆኖ በቀጥታ መሬት ላይ ፍሬያማ መሆኑን፣ ውጤታማ መሆኑንና ብልጽግና ፓርቲ የሚያሰበውን ነገር እያሳካ ስለመሆኑ ትክክለኛ ማሳያ ነው ብሎ መውሰድ ይቻላል። ለመጀመሪያ ጊዜ የተዘራ፣ ለመጀመሪያ ጊዜ የታጨደ፣ ዝም ብሎ traditional በሆነ መንገድ ብቻ ሳይሆን በጣም በስፋት የተመረተ፣ በጣም በስፋት የተዘራና እንግዲህ mechanized ም በሆነ መንገድ በ mechanization ም እየተደገፈ እየተሰራ ያለው ነገር ዘርፉን የግብርና ኢንዱስትሪውን በጣም ወደ ማዘመን እንዲሁም ደግሞ የአካባቢው ማህበረሰብ ህይወት የጨመረ እንዲሁም ለአካባቢው ብቻ ሳይሆን ኢትዮጵያንም መመገብ የሚችል አቅምም ያለ፣ ኢትዮጵያን ብቻ ሳይሆን ምናልባትም ይሄ በተለመደ መንገድ ሳይሆን አሁን በተጀመረው መንገድ መፍጠን የሚቻል ከሆነ፣ በተለይ የክልሉ አመራር ከክቡር ፕሬዝዳንት ጀምሮ እየተደረገ ያለው ድጋፍ ቀበሌ ድረስ እንግዲህ መውረድ ቀላል ነገር አይደለም እና ይሄ ትልቅ የማምረት አቅምን መጨመር የሚችል፣ ምናልባትም ለምስራቅ አፍሪካም አቅም መሆን የሚችል፣ መመገብ የሚችል potential ያለበት ነውና ህዝባችን ከየትኛውም ጊዜ በላይ እንግዲህ የሰላም ውጤት ነው ብለን መውሰድ እንችላለን። ይሄ አካባቢ በጸረ ሰላም ኃይሎች ቁጥጥር ስር የነበረ አካባቢ ነው። እንግዲህ ዛሬ ሰላሙን አስጠብቆ ከመንግስት ጋር በጋራ በመሆን ይህን sustain በማድረግ ማስፋት እንደሚገባ ህዝባችን ከዚህ ይማራል ብለን እናስባለን።
ኢቲቪ ያነጋገራቸው አርሶ አደሮች በበኩላቸው ከዚህ ቀደም በአካባቢው ድርቅ በተደጋጋሚ የሚከሰት ሲሆን አሁን ግን ያ ሁኔታ ተቀይሮ ስንዴን በኩታ ገጠም በማልማት የምግብ ዋስትናቸውን እያረጋገጡ መሆኑን ተናግረዋል።
Haalli isaa kama isin argitan kana kunoo haalli.
አሁን እንደምታዩት ምርት እየሰበሰብን ነው። ከዚህ በፊት እዚህ ዞን አርብቶ አደር ይበዛል። አሁን ደግሞ እርሻ እያረስን በኮምባይነር ምርት እየሰበሰብን ነው።
Kanaafiyyuu haalli.
ከዚህ በፊት እኛ እርሻ እናርስም ነበረ፣ አርሶ አደር ነበርን። በአካባቢው ድርቅም በተደጋጋሚ ይከሰታል። አሁን ግን ወደ እርሻ በመግባታችን የምግብ ዋስትናችን እየተረጋገጠ ነው።
ከዚህ ቀደም በዞኑ በስፋት የእንስሳት ልማት የሚታወቅ ሲሆን ከቅርብ ዓመታት ወዲህ ዘመናዊ የሰብል ልማት በመተግበር ላይ ይገኛል።